የጥቁር ገበያ ባልተጠበቀ መልኩ ጭማሪ አሳይቷል። ምንዛሬ በባንክ ባለበት ይገኛል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ነሐሴ 15 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደወል ምልክቷንም ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርስ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያለን ወደ መረጃዎቹ እናልፋለን። የጥቁር ገበያ ባልታሰበ ሁኔታ በዛሬው ዕለት እስከ 120 ብር ዶላር ማለት ነው እየተመነዘረ መሆኑን ሰምተናል። በአሁኑ ሰዓት ግን ትንሽ ዝቅ ብሎ 119 ብር ከ83 ሳንቲም እየተመነዘረ ይገኛል። አንድ የአሜሪካን ዶላር ማለት ነው። በባንክ ደግሞ 104 ብር ከ08 ሳንቲም ተገዝቶ በ115 ብር ከ32 ሳንቲም እየተሸጠ ነው። ይህም ባለበት ይገኛል። አንድ ዩሮ 133 ብር ከ35 ሳንቲም ሲመነዘር በጥቁር ገበያ ማለት ነው። በባንክ 115 ብር ከ73 ሳንቲም ተገዝቶ 128 ብር ከ23 ሳንቲም እየተሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 140 ብር ከ38 ሳንቲም ሲመነዘር በባንክ 121 ብር ከ83 ሳንቲም ተገዝቶ 134 ብር ከ99 ሳንቲም እየተሸጠ ነው። አንድ የካናዳ ዶላር 88 ብር ሲመነዘር በጥቁር ገበያ ማለት ነው። በባንክ 76 ብር ከ46 ሳንቲም ተገዝቶ 84 ብር ከ71 ሳንቲም እየተሸጠ ነው። አንድ የአውስትራሊያን ዶላር 80 ብር ከ92 ሳንቲም ሲመነዘር በጥቁር ገበያ በባንክ 70 ብር ከ24 ሳንቲም ተገዝቶ 77 ብር ከ82 ሳንቲም እየተሸጠ ይገኛል። አንድ የቻይና ዩዋን 16 ብር ከ79 ሳንቲም ሲመነዘር በጥቁር ገበያ በባንክ ደግሞ 14 ብር ከ59 ሳንቲም ተገዝቶ 16 ብር ከ71 ሳንቲም እየተመነዘረ ይገኛል። አንድ ፓውንድ በጥቁር ገበያ 156 ብር ከ15 ሳንቲም ሲመነዘር በባንክ ደግሞ 135 ብር ከ57 ሳንቲም ተገዝቶ 150 ብር ከ21 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር 392 ብር ከ08 ሳንቲም በጥቁር ገበያ እየተመነዘረ ይገኛል። በባንክ ደግሞ 340 ብር ከ66 ሳንቲም መግዣ፣ 377 ብር ከ46 ሳንቲም መሸጫ ሆኖ መዋሉን አይተናል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 32 ብር ከ65 ሳንቲም ሲመነዘር በባንክ 28 ብር ከ34 ሳንቲም ተገዝቶ 31 ብር ከ40 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል 31 ብር ከ97 ሳንቲም በጥቁር ገበያ ሲመነዘር በባንክ ደግሞ 27 ብር ከ74 ሳንቲም መግዣ፣ 30 ብር ከ73 ሳንቲም መሸጫ ሆኗል። አንድ የኦማን ሪያል 311 ብር ከ34 ሳንቲም ሲመነዘር በጥቁር ገበያ ማለት ነው። በባንክ ደግሞ 270 ብር ከ37 ሳንቲም ተገዝቶ 299 ብር ከ57 ሳንቲም እየተሸጠ ነው። አንድ የጆርዳን ዲናር 169 ብር ከ23 ሳንቲም ሲመነዘር በጥቁር ገበያ በባንክ 146 ብር ከ82 ሳንቲም ተገዝቶ 162 ብር ከ68 ሳንቲም እየተሸጠ ነው። አንድ የባህሬን ዲናር በጥቁር ገበያ 318 ብር ከ07 ሳንቲም እየተመነዘረ ይገኛል። በባንክ ደግሞ 276 ብር ከ20 ሳንቲም ተገዝቶ 306 ብር ከ03 ሳንቲም እየተሸጠ ነው። አንድ የቱርክ ሊሬ 3 ብር ከ53 ሳንቲም በጥቁር ገበያ ሲመነዘር በባንክ 3 ብር ከ07 ሳንቲም ተገዝቶ 3 ብር ከ40 ሳንቲም እየተሸጠ ነው። አንድ የግብፅ ፓውንድ በጥቁር ገበያ 2 ብር ከ45 ሳንቲም ሲመነዘር በባንክ 2 ብር ከ13 ሳንቲም መግዣ፣ 2 ብር ከ36 ሳንቲም መሸጫ መሆኑን ከኢትዮጵያ ንግድ ባንክ ድረገጽ እንዲሁም ኢትዮ ብላክ ማርኬትስ ከተሰኘው ድረገጽ ያገኘነው መረጃ ይህን ይመስላል። የዛሬው መረጃችን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁ ስለሆነ ከልብ የመነጨ ምስጋናችንን እያቀረብን በዚያ በቃን። መልካም ጊዜ፣ መልካም ቀን።